ሰላም ሰላም guys፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት አሪፍ እና ለእናንተ ይሆናል ብዬ ያሰብኩት ቪዲዮ ቢዝነስ ይዤላችሁ መጥቻለሁ። ይህ ቪዲዮ ምንድነው የሚሆነው? የዛሬው ስራ photo colorization ይባላል። ይህ ስራ እንግዲህ በጣም እንደ አህጉር እና እንደ ዓለም አቀፍ በጣም ብዙ ሰዎች እየሰሩበት ያለ ስራ ነው ማለት ነው። ጎግል ልታደርጉም ትችላላችሁ። በጣም ብዙ አይነት website ኦች ላይ ወይም ደግሞ እነ Upwork ላይ፣ እነ Fiverr ላይ፣ እነ Freelancer ላይ፣ የተለያዩ አይነት ትላልቅ company ዎች ላይ ይህ ስራ በጣም የታወቀ ነው ማለት ነው። ውጭ ሀገር ላይ ይህን ስራ ብትሰሩት በጣም በብዙ ዶላር እና በብዙ ብር ነው የሚከፈለው ማለት ነው። እኔ ግን እዚሁ ሀገር ውስጥ ሆናችሁ አሁን ላይ ብዙ የሚሰሩ ሰዎችን እናውቃለን። ለምሳሌ ይሄ photo colorization የምንለው ምንድን ነው? አንድ black ፎቶ ወደ color ፎቶ ወይም ደግሞ white ነፃ ያለ ፎቶን ወደ color ፎቶ እንዴት እያመጣን ለሰዎች እየሸጠን እንዴት እንደምንሰራ step by step ነው ማሳያችሁ ማለት ነው። ለዚህ የ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። ተከታተሉ። አሁን ከዛ በፊት የማሳያችሁ ምንድን ነው፣ ወደ browser ከገባው በኋላ እናንተ አለመግባትም ትችላላችሁ። Just ለእናንተ ለማሳየት ነው። እዚህ ጋር fiverr.com ብዬ ከከፈትኩኝ በኋላ Fiverr ላይ ይሄ ስራ እንዴት ብዙ ሰው እንደሚሰራው step by step ነው ማሳያችሁ። አሁን እዚህ ጋር መጣና ምንድን ነው search ማድረገው፣ ፎቶ እንደዚህ search አረጋለሁ ማለት ነው። እንደምታዩት አሁን በጣም ብዙ ሰው ነው እዚህ ስራ ላይ ያለው ማለት ነው። እንደምታዩት እንግዲህ ለአንድ ፎቶ ብቻ እስከ $5፣ እስከ $10፣ እስከ $20 ድረስ የሚሰራበት ስራ ነው። እንደምታዩት ጥቁር ፎቶን ወደ color ፎቶ እንዴት እንደሚቀይሩት እዚህ ጋር መመልከት ትችላላችሁ። ይኸው እዚህ ጋር እንደምታዩት ነው፣ $10 እስከ $25፣ ይህን ፎቶ ብቻ ስለቀየሩ እስከ $25 የሚሰሩበት አሪፍ የሆነ ቢዝነስ ነው ማለት ነው። እኛ ዛሬ የማሳያችሁ እዚሁ ሀገራችን ውስጥ ሆነን በምናውቀው application በቴሌግራም ይህን ስራ እንዴት እንደምንሰራ step by step አሳያችኋለሁ። በድጋሚ ለዚህ የ YouTube channel አዲስ ከሆናችሁ like፣ share፣ subscribe አድርጋችሁ ይህን family ተቀላቀሉ። ይህ ቪዲዮ ለብዙዎች እንዲደርስ share ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ step ኡ እንገባለን። ተከታተሉ። የመጀመሪያው step ኣችን የሚሆነው እንግዲህ ምንድነው? ወደ ቴሌግራማችን እንገባለን። ሁላችንም የምናውቀው ቴሌግራም ላይ እንገባለን። ቴሌግራም ላይ ከገባን በኋላ ምንድን ነው የምናደርገው? እቺን ሶስት ነጥብ እዚች ጋር የምትታያችሁን click ታደርጋላችሁ። ይህ ስራ by the way በኮምፒውተርም በስልክም ለምትጠቀሙ ሰዎች ይሆናል ማለት ነው። አሁን ምንድን ነው የምናደርገው? እዚች ጋር new channel የምትላለች እንደምትመለከቱት እሷን click እናደርጋለን። Click ካደረግን በኋላ ምንድን ነው እዚህ ጋር channel name ነው የሚለን። Channel name ለምሳሌ እኔ ሳሚ Graphic Designer እለዋለሁ። እናንተ የተመቻችሁን ስም መስጠት ትችላላችሁ ከቻናላችሁ ጋር የሚሄድ። በመቀጠል እዚህ ጋር description ነው። Description እንግዲህ ከዚህ በፊት በቴሌግራም እንዴት አድርገን product ኦችን እየለቀቅን የሰራውላችሁ ቪዲዮ አለ። Description በጣም አስፈላጊ እንደሆነ እዛ ቪዲዮ ላይ በደንብ ተናግሬያለሁ። እዚህ ላይ እንግዲህ description ድጋሚ ልንገራችሁ። Description ማለት ስራችሁን የሚገልጽላችሁ አንድ አሪፍ የሆነ የርዕስ መስጫ ቦታ ነው ማለት ነው። ለምሳሌ እኔ አሁን እንደዚህ ብዬ ርዕሱን ሰጠዋለሁ ማለት ነው። የተለያዩ black and white ፎቶዎችን ወደ color ፎቶ እንቀይራለን ይላል ማለት ነው። እናንተ የተመቻችሁን ማድረግ ትችላላችሁ። እኔ ይህን እንደ ምሳሌነት ነው የምወስድላችሁ። በመቀጠል ምንድን ነው የምናደርገው? እዚህ ጋር የ profile ምልክት አለች። እቺ የካሜራ ምልክቷን click እናደርጋለን። ከዛም profile ግዴታ ስለሚያስፈልገን ማለት ነው። እኔ ለምሳሌ ይሄ ያወረድኩት ፎቶ አለ። ይሄኛው ልጅ እንደምታዩት ከ black ወደ color ያለው ፎቶ አድርጎ እንዴት እንደቀየረው እዚህ ጋር እንመለከታለን። በመቀጠል set photo እለዋለሁ። ካልኩት በኋላ create እለዋለሁ። Create ካልኩ በኋላ እንደምታዩት እዚህ ጋር ባለፈው እንደነገርኳችሁ public channel እና private channel ብሎ ያስመርጠናል። እዚህ ጋር አሁን እኛ ምንድን ነው የምናደርገው? ቻናላችን ለሁሉም ሰው እንዲደርስ search አድርገው እንዲያገኙት እዚህ ጋር public የሚለውን መምረጥ ያለብን።
Private ከሆነ ግን እናንተ ለመረጣችሁ ሰው ብቻ invite ልካችሁ ይህን የምትሰሩት ነው ማለት ነው። በመቀጠል ምንድነው እዚህ ጋር link ነው። Link ምንድነው የምናስገባው? እናንተ የተመቻችሁ link ማስገባት ትችላላችሁ። እኔ አሁን ለምሳሌ ለእናንተ ለማሳየት እንግዲህ እንደምታዩት እንደዚህ አይነት link አስገብቼለታለሁ። "This link is available" ብሎኛል ማለት ነው። በመቀጠል ምንድን ነው የምናደርገው? እዚህ ጋር save የምትለዋን click እናደርጋለን ማለት ነው። Click ካደረግን በኋላ እዚህ ጋር እንግዲህ እንደምታዩት የተለያዩ contact ኦች አሉ በእኔ ስር ውስጥ ያሉት። እናንተ ጋርም እንደዚህ አይነት contact ኦች ሲመጡ እንደዚህ select እያደረጋችሁ add ማድረግ ትችላላችሁ ማለት ነው። የተለያዩ contact ኦችን አሁን እኔ ለእናንተ ለማሳየት ስለሆነ ዝም ብዬ skip ብዬ አልፈዋለሁ ማለት ነው። በምታዩት መልኩ እንግዲህ ቻናላችን በዚህ መልኩ ተከፍቶልናል ማለት ነው። አሁን ምንድን ነው የምናደርገው? እዚህ ጋር የተለያዩ ፎቶዎችን post አድርገን inbox እኛን እንዲያወሩ ነው የምንፈልገው። በመቀጠል እዚሽ ጋር attach file የምትላለች፣ ከዛን photo or video የምትለዋን click እናደርጋለን። Click ካደረግን በኋላ እዚህ ጋር ሁለት ፎቶዎችን እኔ አዘጋጅቻለሁ። እናንተ የሰው ፎቶ ሊሆን ይችላል፣ እነሱን ማዘጋጀት ትችላላችሁ። ከዛም በኋላ እዚህ ጋር የቅድሙን እዚሽ ጋር እናደርግና ከዛም በኋላ inbox ብለን እንጽፋለን። ከዛም በኋላ እንደዚህ ካደረግን በኋላ እዚህ ጋር group item የምትለዋ ትብራና compress image የምትለዋን ካጠፋችሁ በኋላ remember this choice የምትለዋን እንነካታለን። ለመሰላችሁ የፎቶችሁን ጥራት እንዲጨምርላችሁ compress image የምትለዋን ብታጠፏት ይመከራል ማለት ነው። በመቀጠል ምንድን ነው የምናደርገው? እዚህ ጋር send የምትለዋን click እናደርጋለን። ልክ በዚህ መልኩ እንግዲህ ፎቶችንን post አድርጎልናል ማለት ነው። እንግዲህ የተለያዩ ሰዎች ይህን ፎቶ እያዩ የድሮ ፎቶ ሊሆን ይችላል፣ የቅርብ ጊዜ ፎቶዎችን black የነበሩትን እንዴት አድርገን ወደ color መቀየር እንደምችል እዚህ ጋር እያዩ ለእናንተ ስራ ይሰጧችኋል ማለት ነው። እንደዚህ እያደረጋችሁ በጣም እርግጠኛ ነኝ ይህን ስራ ትወዱታላችሁ። እንግዲህ በጣም ገንዘብ የሚሰሩ ሰዎችን እኔ ስለማቅ እናንተም social media ላይ photo colorization ብላችሁ search ብታደርጉ ይህን ስራ የሚሰሩ በጣም ብዙ ሰዎች አሉ ማለት ነው። አሁን ደግሞ ምንድን ነው የማሳያችሁ፣ እነዚህን black ወይም white የሆኑ ፎቶዎችን እንዴት ነው ወደ color ፎቶዎች የምንቀይረው ብላችሁ ከጠየቃችሁኝ ለሱ ደግሞ አንድ ትልቅ website አሳያችኋለሁ። አሁን ቀጥታ ወደ እሱ እንሄዳለን ማለት ነው። አሁን ቴሌግራም ላይ ሁሉንም ነገር ሰርተን ጨርሰናል። በመቀጠል ምንድን ነው የምናደርገው? ወደ browser ኣችን ነው የምንገባው። ወደ browser ኣችን ከገባን በኋላ እዚህ search bar ዋ ጋር ምን ብለን search የምናደርገው? CapCut photo colorization እንደዚህ ብለን search ካረግን በኋላ በመቀጠል ምንድነው የምናደርገው? Enter እንለዋለን። Enter ካልነው በኋላ እንግዲህ ወደ interface ኧ የምትሆናል ማለት ነው። እዚህ ጋር የምታዩትን የመጀመሪያውን link ነው click የምናደርገው ማለት ነው። እንግዲህ እንደምታዩት እንግዲህ interface ኡ የ CapCut ይህንን ይመስላል ማለት ነው። እንደምታዩት እዚህ ጋር የተወሰነ ለማስረዳት ወይም መረዳት ከፈለጋችሁ እዚህ ጋር ያስቀመጠልን የሆነ ነገር አለ ማለት ነው። እዚህ ጋር ከ black እንዴት ወደ color እንደቀየረ እዚህ ጋር መመልከት እንችላለን ማለት ነው። እዚህ ጋር black የነበረውን ፎቶ እንዴት ወደ color እንዳመጣው እዚህ ጋር መመልከት ትችላላችሁ ማለት ነው። እንግዲህ በጣም የሚገርም ነው። CapCut በጣም ትልቅ website ነው። እንግዲህ በዚሁ ማወቅ ትችላላችሁ ስለ CapCut ማለት ነው። በመቀጠል ምንድን ነው የምናደርገው? እዚህ ጋር upload image የምትላለች፣ እሷን click እናደርጋለን። Click ስናደርግ እንግዲህ ወደ ሌላ page ይወስደናል። ወደ ሌላ page ከወሰደን በኋላ ምንድን ነው የምናደርገው? በመቀጠል እዚህ ጋር drag and drop file here ይለናል ማለት ነው። እኛ ግን እዚህ ጋር upload የምትለዋን click እናደርጋለን። ከዛን upload የምትለዋን click ካደረግን በኋላ እኔ እዚህ ጋር ያዘጋጀው ፎቶ አለ፣ for example ለእናንተ ለማሳየት ማለት ነው። ከዛን open እለዋለሁ እሱን ፎቶ select አድርጌ። በምታዩት መልኩ እንግዲህ generate እያደረገው ነው ፎቶ ማለት ነው። Black ፎቶ ነው። አሁን እንዴት አድርጎ ወደ color እንደሚቀይር ታዩታላችሁ ማለት ነው። አሁን upload አድርጎ ጨርሷል ይህን ፎቶ። እኛ እንጠብቀዋለን ትንሽ ማለት ነው፣ የተወሰነ ሰከንድ ስለሚፈጅ። በምታዩት መልኩ እንግዲህ ቅድም ያስገባነው ፎቶ black ነበር። እንግዲህ እንደምታዩት ከዚህ ወደዚህ ነው የቀየረልን ማለት ነው። በጣም የሚያስገርም website ነው ማለት ነው። ልክ እንደዚህ አድርጋችሁ የተለያዩ የቤተሰብ ፎቶች፣ የድሮ የቤተሰብ ፎቶች ሊሆኑ ይችላሉ። የትላልቅ ሰዎች ፎቶ ከ black ወደ color እንዴት እንደምትቀይሩ እንደዚህ አድርጋችሁ CapCut ላይ መታችሁ መስራት ትችላላችሁ ማለት ነው። ከዛም በመቀጠል ሄዳችሁ ቴሌግራማችሁ ላይ post በማድረግ የተለያዩ ስራዎችን መስራት ትችላላችሁ። Link ኣችሁን፣ የቴሌግራም channel link ኣችሁን share እያረጋችሁ እንደዚህ እያረጋችሁ ገንዘብ መስራት ትችላላችሁ ማለት ነው። እንግዲህ guys፣ የዛሬው ቪዲዮ ይሄንን ይመስላል ማለት ነው። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህ ቪዲዮዎች ለብዙዎች እንዲደርስ share ማድረጋችሁን እንዳትረሱ። በ next ቪዲዮ እስክንገናኝ ድረስ ቸር ቆዩ።